ሰላም ሰላም፣ ጤና ይስጥልኝ። ዶክተር አብዲ ነኝ፣ ህጻናት ሕክምና ስፔሻሊስት ድሬዳዋ። እስቲ comment ስር የተጠየቅኩት ጥያቄ፣ "Hi doc፣ ልጄ አንድ ብር ውጣ ራጅ ታይታ ወደ ትልቁ አንጀት ወርዷል፣ ካካ ላይ ጠብቂ ያሉኝ ዛሬ 2 ቀን ሞላ፣ ምን ላርግ? እንዴት ናችሁ? ዶክተር አብዲ ነኝ። ልጆች ባዕድ ነገር መዋጥ ወይ ደግሞ foreign body swallowing የተለመደ ነው። ብዙ ጊዜ የአንድ ብር ብዙ ጊዜ ብዙ መዘዝ፣ ብዙ ችግር ልጆችን ሲውጡ ሲያስቸግራቸው፣ መተንፈሻ አካላታቸው ውስጥ ትንታ በትንታ መልክ ሲገባ ይሄ foreign body aspiration በተደጋጋሚ የምናየው ነገር ነው። እድገታቸው ጋር ተያይዞ ልጆች ከ6 ወር እስከ 5 ዓመት ያሉ ህጻናቶች ያገኙትን ነገር ወደ አፋቸው መውሰድ ነው የሚፈልጉት። የእድገታቸው አንዱ አገላለጽ እድገታቸው ባህሪ ስለሆነ ያገኙትን ነገር ለመለየት፣ አካባቢያቸው ጋር ለማወቅ፣ shape ኡን ለማወቅ፣ taste ኡን በአፋቸው አፍንጫቸው ሲያስገቡ፣ ጆሮአቸው ሲያስገቡ፣ አፋቸው ሲያስገቡ እናያለን። ያገኙትን ነገር እንደ ጌጣጌጥ ሳንቲሞች እና አሻንጉሊት መጫወቻዎች፣ ከዚህ በፊት cotton button ባትሪ ሰርቼዋለሁ ቪዲዮ። Button ባትሪ መጫወቻ የሰዓት ድንጋይ ወይ ባትሪ ሲውጡ እናያለን። በዛ ሰዓት ማድረግ ያለባችሁን ከዚህ በፊት ቪዲዮ ሰርቼዋለሁ። ነገር ግን እስቲ አንድ ብር አንድ ልጅ ትልቁ አንጀት ውስጥ አንጀታቸው ሲውጡ ሕክምናው ምን ይመስላል፣ ምን ማድረግ ያለብን የሚለው ነግራችኋለሁ። ያዩት ሐኪሞች በአካል ይሄን ጥያቄ specifically የሚያዩት ሐኪሞች በጣም የሚወስኑት ናቸው። ይሄኛውን ብዙ ጊዜ ሕክምናዎች ሶስት አማራጭ አለ። አንደኛው observation፣ ሁለተኛ ደግሞ endoscopy በካሜራ ማውጣት፣ ሶስተኛ ደግሞ surgery የሚያስፈልግበት ጊዜ አለ። ስለዚህ ያዩት ሐኪሞች ይሄን የሚወስኑ ናቸው። ማወቅ ያለባችሁ አንድ ብር ስፋቱ ወይ ደግሞ diameter ኡ circle ኡ 2.7 ሴንቲሜትር አካባቢ ነው። ስለዚህ አንድ ልጅ ሲውጥ የሚወስኑት አንጀታችን ከላይኛ ጎሮሮ ጀምሮ እስከታች የሚወስኑት ቦታዎች ሶስት ወሳኝ ጠባብ ቦታዎች አሉ። ከትልቁ አንጀት ከጎሮሮ አንጀት ጀምሮ እስከ ታችኛው ትልቁ አንጀት አንድ ልጅ በራሱ መንገድ ሳንቲሙ ከገባ እንዲወጣ የሚወስኑ ነገሮች አሉ። ስለዚህ የመጀመሪያው ሳንቲሟ ስፋት እነዚህ ቦታዎች ካለፈች በቀላሉ ራሱን ሊወጣ የሚችልበት ሁኔታ ሊኖር ይችላል። ነገር ግን በቀላሉ እነዚህ ቦታዎች የምታልፈው ነገር ላይሆን ይችላል አንዳንዴ፣ ምክንያቱም ቦታዎቹ በጣም ጠባብ ስለሆኑ። የመጀመሪያው ጠባብ ቦታ ወደ አብዛኛዎቹ 75 ከ80% የሚሆኑ ተቀርቅሮ የሚቀረው ወደ ጎሮሮ ላይ picture ኡ ላይ እንደሚታዩት ጠባብ ቦታ ወይ ደግሞ constriction ያለበት ቦታ cricopharyngeal sphincter ይባላል። ይሄ የመጀመሪያና ብዙውን ጊዜ ተቀርቅሮ የሚቀርበት ቦታ ነው። የተዋጡ ባዕድ ነገሮች የሚቀረቀሩበት ጥበት ይሄ cricopharyngeal sphincter ማውጫ ወይ ደግሞ ጠባብ ቦታ እዚህ ጥበት ላይ የሚያልፍ coin ካላለፈ በቀላሉ በ endoscopy or upper endoscopy ማውጣት ይችላል፣ ተቀርቅሮ ካላለፈ ማለት ነው። ነገር ግን ይሄን ካለፈ ሁለተኛ ፈተና ደግሞ ደረታቸው ውስጥ አንድ ጠባብ ቦታ ልክ አንጀታችን ደረታቸው ላይ picture ኡ ላይ እንደሚታዩት aortic arch የሚባለው artery እና bronchus የሚባለው cross የሚቋረጡበት ቦታ cross የሚያደርጉበት እዛ ስር አንጀቱ እዛ ስር ስለሚያልፍ ጠባብ ቦታ ናት። Diameter ኡ ወደ 1.6 ሴንቲሜትር ይሆናል። ይሄን ካለፈ ሶስተኛው ብዙ ጊዜ ፈተና ወይ ደግሞ ችግር የሚገጥመው ደግሞ ጨጓራና ትልቅ ጎሮሮ ይሄ esophagus የምግብ ጎሮሮ የሚገናኝበት ቦታ lower esophageal sphincter ይባላል። በዛ ሰዓት coin ኗ ወይ ደግሞ ሳንቲሟ ተቀርቅራ ልትቀር ትችላለች። ይሄ ስፋቱ እስከ 2 ሴንቲሜትር ይሆናል። አንዳንዴ የምትገባበት በቀጥታ ቀጥ ብላ ከገባች ወይ ደግሞ በጎን ገብታ ከሆነ ላትወጣ ትችላለች። ቀጥ ብላ ከገባች ይሄም እንደገባች ቀጥ ብላ ሳንቲሟ vertically ገብታ ከሆነ በቀላሉ ልታልፍ ትችላለች። እነዚህ ሶስት ቦታዎች ካለፉ ሕክምናውን ይወስናል። እነዚህ ሶስት ቦታዎች ካላለፉ ብዙ ጊዜ ሕክምናው ወይ በ endoscopy በካሜራ ማውጣት ወይ ደግሞ complication ሌሎች ትልቁ አንጀት ላይ ሌላ ጨጓራ አንጀት ላይ ገብቶ ሌላ complication ለምሳሌ የአንጀት መቀደድ፣ stricture የሚባለው እነዚህ ካስከተለ ሐኪሙ ሌላ ሕክምና open surgery ሊያደርግ ይችላል። አብዛኛዎቹ open surgery አይፈልጉም፣ በ endoscopy ይወጣል። ነገር ግን እነዚህ ሶስት ቦታዎች ካለፉ ልክ እንደዚህ ጥያቄ ትልቁ አንጀት ውስጥ ከገባ በቀላሉ የምናደርገው ክትትል ነው። ኤክስሬ በማንሳት በየቀኑ ሊሆን ይችላል፣ በየሳምንቱ ሊሆን ይችላል።
ሐኪሙ ነው የሚወስነው የት እንደደረሰች ለማየት ማለት ነው። አንዴ danger sign አስጊ የሆኑ ቦታዎች ላይ ካለፈች ቤትም የሆናቸው በክትትል በራጅ ማድረግ ብሎ ሐኪሞች በቅርብ ሊመክሩ ይችላሉ። ነገር ግን ቤትም ሆናቸው የምትከታተሉ ነገሮች አሉ። ሰገራቸው ውስጥ ደም ካለ፣ ኃይለኛ የሆነ ራስ ትኩሳት ካላቸው፣ የሆድ ህመም ካላቸው ምናልባት አንጀት ውስጥ complication ፈጥሮ ሊሆን ይችላል። ከዛ ውጪ ልጁ normal ከሆነ እነዚህ አደጋ ቦታዎች ካለፈች ራጅ ላይ ሐኪም ባለው መልክ መከታተል ጠቃሚ ነው የሚሆነው። መከላከል ግን ጠቃሚ ነው። በተለይ ሳንቲም፣ ባዕድ ነገር፣ ጆሮ ጌጥ እነዚህ ልጆች ሳምባቸው ውስጥ ሲገባ፣ አሁን picture ኡ ላይ እንደምታየው ሳንቲም ሳምባ ውስጥ ሲገባ በጣም ወደ አሁኑ መውጣት ድንገተኛ ስለሆነ መውጣት አለበት። አንጀት ውስጥ ሲገባ ግን በዚህ መልኩ ሕክምና ይደረግለታል ማለት ነው። ስለዚህ ትልቁ አንጀት ውስጥ ከገባ መከታተል ያለብን complication ኖቹ ኃይለኛ የሆድ ህመም፣ ደም በሰገራ መታየት፣ በአይን የሚታይ የተለየ ሆድ ህመም ሲኖራቸው መከታተል። ከዛ ውጪ ሐኪሙ ባለው በራጅ መከታተል ነው፣ ራሳቸው ስለሚወጣ ማለት ነው። አመሰግናለሁ።